ሰላም ሰላም፣ እንዴት ናችሁ? አማን ናችሁ? ውድ ዩቲዩብ ቤተሰቦቼ፣ እኔ ደህና ነኝ። እንዴት ናችሁ? ሳምንቱ እንዴት አለፈ? እኔ ጋር ሁሉ አሸወይና ነበረ። ሳምንቱ እንዴት ነበረ? አሪፍ ነበረ ወይስ አሪፍ አልነበረ? እንግዲህ ዛሬም እንደተለመደው የተለያዩ አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። አብረን እንስቃለን፣ ፈታ እንላለን ከቻልን ማለት ነው። ከቻላችሁ ትስቃላችሁ፣ ካልቻላችሁ ተውታላችሁ ማለት ነው። ስለዚህ እስካሁን ሄኖክ ቤትን subscribe ያላደረጋችሁ ካላችሁ subscribe ኡ፣ ኮምቱ፣ ሸሩ፣ ለይኩ። By the way እኔ ጋር ሁል ጊዜ ስትዝናኑ ነፃ ነው። ሌሎችን አላውቅም፣ እኔ ጋር ግን ነፃ ነው። ያ ነው advantage ኡ ከኔ ጋር መቆየታችሁ ማለት ነው። ስለዚህ አብረን ፈታ እንላለን ማለት ነው። ይመቻችሁ። ያው እኔ የማቀርብላችሁ እንደተለመደው በተቻለ መጠን ያላያችሁትን ቪዲዮ ላሳያችሁ ነው የምሞክረው። ከድሮ ማህደሬ እየፈለፈልኩ እያወጣው ላሳያችሁ እሞክራለሁ። ካልሆነ ደግሞ እንገርበዋለን የታባቱ። ስለዚህ አሁን የማሳያችሁ ይሄን ቪዲዮ እርግጠኛ ነኝ ያላያችሁትም፣ የኔ ቪዲዮ ነው። ከቆየው ማህደሬ ነው፣ ቲክቶክ የጀመርኩ ሰሞን የሰራሁት ነው። So ከተመቻችሁ እንቀጥላለን። ብዙ ያላልኩት ነገር የለም። እስቲ እንዲሁ ትላንት ውሎ እንዴት ነበር?
በጣም አሪፍ ነበር። አንተ ጋስ?
እኔ ጋርም ምንም አይልም። ከፊል ደመናማ ሆኖ ነው የዋለው። አብዛኛውም ሰው ደግሞ ነቄ ነበር።
ሌባ ነህ እንዴ?
አዎ ሌባ ነኝ። ዋና ስራዬ እሱ ነው። በትርፍ ሰዓቴ ደግሞ ሱቅ እሰራለሁ።
ሌብነቱን ወደው ነው የምትሰራው?
በጣም ህልሜን እየኖርኩበት ነው።
ህልሜን?
አዎ ህልሜን።
ሌባ ለመሆን ምን አነሳሳ? ማለት ለምን ሆንክ?
ፖሊስ ላለመሆን ብዬ ነዋ።
ፖሊስ ትጠላለህ?
በጣም፣ በተለይ ሰርቄ ሲያባርረኝ። አንዳንዴማ ዞረህ አባሮ አባሮ ይለኛል።
በጣም ቀልደኛ ነህ።
ምን ላድርግ፣ ሴቶች የሚያስቃቸው ነው እንዲወዳሉ ሲሉ እኔም እኮ እድሌ ልሞክር ብዬ ነው።
ለምን ሌላ ስራ አትጀምርም?
ሌላ ሃንግማ አይመቸኝማ።
ቀልድና ምር ግን ምንም አይታወቅም።
እንዳይታወቅብኝ ስለምጠነቀቅ ነው። አይ ሄኖክ በጣም ሰቃይ ነበር ማለት ነው። እና ብዙ ያላያችሁት ቪዲዮ አለ የኔ፣ ከተመቻችሁ አሳያችኋለሁ በቀጣዮቹ ቀናቶች ማለት ነው። አብዛኞቻችሁም በእርግጠኛነት ማሩን ታውቁታላችሁ ብዬ አስባለሁ። የሚሰራቸው ነገሮች በጣም ነው ደስ የሚሉ፣ ቃላቶቹ ከየት እንደሚያመጣቸው ራሱ አላውቅም እና በጣም ነው ደስ የሚለኝ። የማታውቁት ካላችሁ ምናልባት ግን አብዛኞቻችሁም ታውቁታላችሁ ብዬ አስባለሁ። የማታውቁት ካላችሁ ማሩ ይሄ ነው።
ይቺ ደግሞ ቸንኮሌት ትባላለች።
ኧረ ወግድ ትንቡሃ ጤስም እኔ ኧረ ትንቡሃ
የሚበላ ነው። እስቲ ከሞክረው የሚበላ ነው እያልኩ ማሪ።
ኧረ እንደው ከተማ
ከሞክራት ይቺ እሷ ነው የምትበላ ናት።
ትንቡሃማ ይሄ ትንቡሃ እንዲህ አድርገህ እንደዚህ የምታጤሰው
ወይ ፍታ ፍታ።
ወይ ኧረ ሸሚዝም አላት።
ፍታ ፍታ።
እማ እማ ይኸው ሸሚዟ ይሄንሳ ኧረ አልጥለውም።
እሱን ጣል።
የግድ ገንዳው አሳየዋለሁ።
እሺ። እሺ።
እማ ኧረ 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 ሌላ ነገር ነው አቦ።
ኧረ አይደለም አርዬ
ወይ እሱ ነው የሚበላ ይሄ ነው ሸሚዙ ሸሚዙ ይሄ።
አይደለም ጥቁሩ አዎ እሷን ቆረስ አድርጋት። ቆረስ።
ኧረ ድንጋ ነው አንተ።
አይዞ ቆረስ።
ታያ ምን ላድርገው?
ቅመስ ብላት። አይጣፍጥም?
ኧረ ተው ግን።
የአንዳንድ ሰው ጥበብ በጣም over ነው፣ ከአይምሮ በላይ ይሆናል። እንደሱም ደግሞ ሲሆን ጉዳትም አለው ጥቅምም አለው። አሁን የማሳያችሁ ልጅ ሼፍ ነው። ሼፍ እንኳን አይደለም፣ ለፈሳሽ ነገር ሼፍ ይባላል አይባልም። እና ብቻ እሱን እናንተ ትወስናላችሁ። ፈሳሽ ሼፍ ይሁን የጠጣር ሼፍ አላቅም። ብቻ ጥበብ አናቱ ላይ በቃ ጥበብ ጣቷለች ነው የሚባለው። ፍርሃት ያው በተለያየ አጋጣሚና በተለያየ ሁኔታ ሊከሰት የሚችል ነገር ነው። ማንም ይፈራል። እኔ አልፈራም ቢል አልሰማውም። አሁን መጥቶ እዚህ ጋር እና ሁኔታዎቹ ይስኑታል። ዞሮ ዞሮ ፍርሃት የሰው ልጅ ላይ እንደዚህ ይነግሳል ብዬ በፍጹም አስቤ አላውቅም።
Asal! Asal! Yakminu, Asal!
ጎትተ እንጂ ሀሰን ምን እየሰራ ነው? I know ኑሮ በጣም ተወዷል ኢትዮጵያ ውስጥ። መብላት፣ መጠጣት፣ መልበስ ምናምን ጎጂ ባህል ሆነው ሊቀሩ የሚችልበት አጋጣሚ እየተከሰተ ነው የሚገኘው። ነገር ግን የዚህን ያህል መክፋቱን ግን አላወቅኩም።
ወደ እኔ ስትመጣ አፈር በልተህ ነው ዛሬ። ድንጋይ ምናምን አለው ወይስ አፈር?
አለው፣ ግን ድንጋዩ ያው ትንሽ ስለማይገባ በላይ በኩል ድንጋዩን ላውጣና ከዛ በኋላ አፈሩን ከውሃ ጋር ነው።
ጠራ ታደርገዋለህ።
የሚገርመው ነገር ከሲሚንቶ በላለሁ። የተቦካ ሲሚንቶ።
የተቦካ ሲሚንቶ ትበላለህ? ታኝከዋለህ። አሁን ሲሚንቶን ትበላዋለህ? ምንድን?
ሲሚንቶ የተቦካውን እንደዚህ ከማንኪያ ጋር አለ ልስ የሚሰራው ማንኪያ ከእሱ ጋር እንደዚህ በቃ ይዤ ምንድነው ጋዝ እጠጣለሁ። አሁን እዛ ቤንዚን አለ፣ ቤንዚኑን ይዤ እጠጣለሁ። እሱ ብቻ ትላለህ፣ ፌስታል እበላለሁ።
ፌስታል ትበላለህ?
በዛው ጣዕሙን ነግሮን እኛም ብንለማመደው ጥሩ ይመስለኛል። ካሁኑ አይመስላችሁ? የ prank ቪዲዮዎች በጣም ነው የምወደው፣ ከኢትዮጵያ ውጭ ማለት ነው፣ እኛ ሀገር ከሚሰሩት prank ኦች ውጭ። እና እስቲ ይህንን prank ቪዲዮ እዩትና እናንተ ምን እንደተሰማችሁ ትነግሩኛላችሁ። ፍርሃት ነግሷል። ፍርሃት መንፈስ ቀጥሏል።
Gì vậy ông nội? Gì la làng om sùm như vậy? Ghét không à? Cho bị khùng hả cha? Nó mày đi cha, chứ bị khùng.
Đứng tìm.
Đi rồi.
Mày la gì hoài trời?
Ai, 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 ai? Gì vậy?
ብዙ አይነት የጸሎት አደራረግ አውቃለሁ። ተንበርክከን ልንጸልይ እንችላለን፣ ተደፍተን ልንጸልይ እንችላለን፣ ቆመን ልንጸልይ እንችላለን። ይህኛው ግን ተለየብኝ። ማለት ምንድን ነው አልገባኝም። ስላልገባኝ ነው።
እግዚአብሔር ክብር ስጣሉ፣ ክብር ለሱ ይሁን። እኔ እንደዚህ ነው ለአባቴ ቤት ውስጥ ሁል ጊዜ የምሰግደው ማለት ነው። ያው ቪዲዮ ላይ አይተሻል አይደለ? ስለዚህ ይህን እድል የሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን። ለዘመናት አምላክ ከሰማይ በታች ያሉ ፍጥረታት ሁሉ
ቀና በል ቀና በል ወንድሜ፣ ፈጣሪን ደግሞ እንዳታማረር ትን ብሎ የሆነ ማዕድን የሚያወጣ ነው የመሰለኝ እንዲህ ጎንበስ ብሎ የመጨረሻ ነው የተመቸኝ። ግን ለማንኛውም የጸሎት አደራረግ እንደዚህ ወደ ታች ለማንም ጸልይ። በባለፈው ቪዲዮ ስለ ዳንስ አውርቻችሁ ነበር እና በዚህኛውም ሳምንት ደግሞ አዲስ የዳንስ ስልት ማክሶስ ችስችስ ክስክስ የተባለ የዳንስ ስልት ከወደ ኡጋንዳ እንካችሁ ብሎናል። ይህን ነገር ብንሞክረው I think እኔም የተሻለ ይመስለኛል። ያበላል ያጠጣል ማለት ማን ነው? የመጨረሻ ነው የተመቸኝ ዳንሱና ያው ዳንሱን ነው by the way፣ ሌላ ነገር አይደለም። እና ፈልጎ አስቦ አይደለም ይመስለኛል። እንግዲህ በቤተሰቦች መሀል ልጆችን በጣም ተጭኖ ማሳደግም በጣም ደግሞ free አድርጎ ማሳደግም የራሱ የሆነ ችግር አለው ብዬ አስባለሁ እንደኔ። እና balance አድርጎ እንትን ማለቱ የተሻለ ነው ብዬ አስባለሁ እንደ እኔ አስተሳሰብ ማለት ነው። ምክንያቱም በጣም ተጭናችሁ ያሳደጋችሁት ልጅ አንድ ቀን ያው free እንትን መኖሩ አይቀርም። አንድ ቀን ከእናንተ ተለይቶ የሚያሳልፍበት ጊዜ አያጣም። ዞሮ ዞሮ free time ይኖረዋል በእርግጠኛነት። ማለት ዩኒቨርሲቲ ሊሄድ ይችላል፣ or ብቻውን የሚሆንበት አጋጣሚ አያጣም። በዛ አጋጣሚ የሚሆነው ነገር ምንድን ነው? ይሄ ነው።
ቅዳሜ ነው። ቀምቅመው ጨብሰው አጭሰው ዊዱንፋው አዳሮ ፍረው።
እስቲ አሁን ደግሞ እውቀት ላፍስባችሁ፣ ቀዝቀዝ ላርጋችሁ ትንሽ እውቀት ላፍስባችሁ እና ኢቢሲ የሚለው ቲቪ ላይ abbreviation ነው። ስለዚህ abbreviation ኑ ሲተነተን ምንድን ነው? መጀመሪያ የተጠየቁትን ልጆች የመለሱትን ላሰማችሁና እኔ ደግሞ እውቀት አስጨብጣችኋለሁ ማለት ነው።
የኢትዮጵያ ቲቪ ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው? ኢቢሲ አንጋፋው የመጀመሪያው የኢትዮጵያ ቴሌቪዥን ኢቢሲ።
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
በጭራሽ እሱም መሳቅ አልነበረበትም። ያው መንገር ነበር የነበረበት እንደኔ አስተሳሰብ። ኢቢሲ ማለት abbreviation ነው። Infrastructure Bomb Company። እውቀቱ በጣም ነው የሚመቸኝ። ሰውየው ይችላል ነው የሚባለው። ቀልድን ከቁም ነገር እያዋዛ ሰው ማዝናናት ይችላል ነው የሚባለው። 4 ነጥብ።
ሐኪም ድሮ ቀረ። በድሮ ጊዜ አንዱን ወጌሻ ኩላሊቴን አመመኝ ስትለው የጅብ ቅንድብ ፈልገህ በብብት ያዝበት ይላል። ምክሩን ሰምተህ የጅብ ቅንድብ አመጣ ብለህ ጫካ ስትገባ ጅቡ ራሱን በመከላከል ሰበብ ይበላል። ግልግል። ወጌሻው ምን አለበት በሕይወት እያለህ ቀብድ ተቀብለዋል። የጥንቱ መንገድ ትንሽ radical ቢሆንም ሁነኛ መፍትሄ ነበረው። በሽታውን የምታስወግደው በሽተኛውን በማስወገድ ነበር።
እንዴት ነው ቆይታችንን እየወደዳችሁት ነው? እኔ በጣም እየተመቸኝ ነው። ምንድን ነው subscribe፣ share፣ like ምናምን ነገር አይታየኝም። እዛ ጋር ደወል ምልክቷ ምንድን ነው? ምንድን ነው? Keyboard በጣም ነው የምወደው፣ ይመቸኛል keyboard። እና ግን እኔ የማውቀው keyboard ነው እና እኔ የማውቀው keyboard ደግሞ button ኑ ላስቲክ ነው ይመስለኛል። ምንም የሚያስተላልፈው ነገር የለም። እና የዚህኛው ልጅ ይመስለኛል ብረት ነው ወይ ከኤሌክትሪክ ምናምን contact አድርጎበት ነው ብዬ ነው የማስበው እንጂ በድንገት እንደዚህ አይነት ንዝረት ሊፈጠር አይችልም። አንድ ህግ ሰማሁኝና በጣም ገረመኝም አሳቀኝም። ምን ይላል? በድሮ ጊዜ ለህዝብ የሚመጥኑ፣ ለህዝብ ጆሮ የሚመጥኑ ሙዚቃዎች የማይሰሩ ሰዎች በሞት ፍርድ ይፈረድባቸው ነበር ይላልና።
በመካከለኛው ዘመን መጥፎ ሙዚቀኛ መሆን ያስቀጣ ነበር። ለጆሮ የማይመጥኑ ሙዚቃዎችን የሚሰሩ ባለሙያዎች በሕግ ፊት ቀርበው ይቀጡ ነበር።
አሁን እኮ ማንም አይቀርም ነበር ታውቃለህ። በዚህ ሁኔታ እኛ ሀገር እንኳንም በዚህ ጊዜ እኛ ሀገር አልሰራ እንጂ በቃ ምድረ በዳ ሆና ነበር ሀገራችን። ሁሉም ዘፋኝ ነው አባቴ። አሁን የምጋብዛችሁ ቪዲዮ ኢዮአብ ኢማኑኤል ይባላል። እነዚህ አይነት ቪዲዮዎች የሚሰራ ልጅ ማለት ነው። እና ልጁ በጣም ጎበዝ ነው፣ creative ነው። እኔ በጣም ነው የሚመቸኝ። ግን መታወቅ ባለበት ደረጃ ለምን እንዳልታወቀ አይገባኝም። እኔ እስከማየው ድረስ ይለፋል፣ ይጥራል ምናምን ነገር ለምን እንደሆነ አላውቅም። አጋጣሚዎች ይፈቱታል። ብቻ ቪዲዮን ስታዩ ታውቁታላችሁ ብዬ አስባለሁ።
እና ምኔን ነበር አመመኝ ያልከው? አረ ድምፄ ብቻ ነው ያልታመመው ዶክተር። ቆይ እስኪ። Excuse me፣ እንደፈራሁት ኢንፌክሽን ነው። በል አይዞህ ትሞታለህ።
Mandarino, iPhone, CD, Pennywise, Harley Quinn, Caramella, banana, Putin.
ተው አንተ ቀልድ መሆኑ ነው ጅል ነው አንተ ቅድም በዛ አይደል ጥርስ የቦለጭከው? አዎ አላለም። I'm dead, I'm dead.
ኮሜዲያን ዜዶ ደግሞ የምላችሁ አለ፣ እባካችሁ ለእኔም ተራ ስጡኝ እያለ ነው። አስገቡት።
አንዷ ናት እንግዲህ በልጠጥ ያለች ያው እንደ ሜርሲ አይነት classic የሆነ life የምትኖር ልጅ ናት እና ግጥም አንብቢ ተብላ ነው ትምህርት ቤት አካባቢ እና ወጣች። ዛሬ የማነብላችሁ ግጥም በጣም shock ያደረገኝን situation ነው የጻፍኩት፣ እንዳታለቅሱ ብላ ጀመረች። እሺ እንሰማሻለን፣ ቀጥይ። ምን ይላል ግጥሜ? አልገባኝም ይላል። ከማሚ ጋራ shopping ወጥቼ በድንጋጤ ነበር ሞቼ። ሁለት ጎረምሶች እያፈጠጡ ዳቦ ግዙልን እያሉ መጡ። Oh my God፣ ራበን ሲሉ ማሚ ደንግጣ $10,000 ሰጠች መዥርጣ። ረሃብ ምንድን ነው? I don't remember. Please tell me now. ያዙና ወንበር። አመሰግናለሁ።
መንቀልቀል በጣም ብዙ መዘዝ ያመጣል። ስለዚህ አድቡ ለማለት ነው። ሰርግ ቦታ ሊሆን ይችላል፣ ሙዚየም ሊሆን ይችላል፣ የሚነካኩ ነገሮች ያሉበት ቦታ ሊሆን ይችላል። አድቡ። አሁን ላይ ደግሞ ፋሽን የሆነ ነገር አለ። ፋሽን ብለው ይቀለኛል። እኔ ነገርየው ብዙም አይመቸኝም። ምክንያቱም ለአንድ ሰው ህይወቱን የማይለውጥለትን ነገር እስከ መጨረሻው ህይወቱን አትለውጥለትም። ያንን ነገር አድርገህለት ወይ ጊዜያዊ ፍላጎቱን ነው የምታሟላለት፣ ወይ የልብስ ወይ የጫማ ወይ የሆዱን ነገር ነው የምትችልለት ለጊዜው። እና እንደዛ አድርጋችሁ ቀርጻችሁ social media ዎች ላይ ለቃችሁ እኔ እንዲህ አደርጋለሁ ምናምን ለማለት ማለት ነው። ምንም ሌላ ምንም እንትን የለውም። እና እንደሱ የምታደርጉት ነገር አለ። እኔ በበኩሌ በጣም ነው የሚደብረኝ እሱ ነገር። ነገሮች ሲደረጉ ባይታዩ፣ ከካሜራ ጀርባ ቢደረጉ፣ በጣም ብዙ ልጆች አሉ እንደሱ የሚያደርጉ እኔ የማውቃቸው ራሱ፣ እና እንደሱ ቢሆን ይመረጣል ብዬ አስባለሁ። ይህም ስል ግን የምታደርጉት ነገር ፍሬ የለውም እያልኩኝ አይደለም። በጣም አሪፍ ነው፣ ቀጥሉበት። ግን በማይታይ መልኩ ቢሆን ይመረጣል። በተለይ ደግሞ አንዳንድ ጊዜ በጣም የሚያናድደኝ የምታደርጉት ነገር ብዙም እንትን አይደለም፣ ያን ያክል አርኪ ሆኖ ሳይሆን በቃ ትንሽዬ ነገር ለጊዜያዊነት የሚሆን ነገር ሆኖ አንደኛ ሰውየው ማሳቀቅ እየቀረጻችሁ ምናምን፣ anyways ብቻ ይከብዳል። እኔ ይደብረኛል እሱ ነገር በበኩሌ። እሷን ነገር ብትቀርፏት ለማለት ነው እንጂ የምትሰሯት ነገር ጸዴ ነች። ከዚህ ጋር በተያያዘ የሆነ ቪዲዮ አይቼ ነው እንደዚህ ያልኩት እና እንደ አጋጣሚ እስቲ ቪዲዮውን ልጋብዛችሁና እናንተም አብረን እንመለሳለን።
አንተ ሰው ትፈለጋለህ ዘላለም መኖር ታይቶልህ፣ አንቺ ሴት ይፈልግሻል አዳ።
ይሄ ነው ቪዲዮ እና አሪፍ ነው ወንድሜ፣ በርታ፣ በጎነትህን ቀጥልበት። ነገር ግን እንደዚህ ጊዜያዊ የሆነ ነገር እንትን ብላችሁ እንደዚህ ቀርጻችሁ ባትለቁ እኔ ይመቸኛል። እኔ ብቻ ሳይሆን ደስ ይላል። በቃ ለአንተም ለውስጥ ምኑ እንደሚያስደስታችሁ ሁሉ አላውቅም። በዛ ላይ ደግሞ የሰጠው ሱሪ ስፋቱ ይሁን anyways እሱ አሰርቶ ይለብሰዋል። ግን መልካምነትን ቀጥልበት። Anyways እንደዚህ ባታደርጉ ይመረጣል ነው የኔ እንትን ይመች። ሌላው ደግሞ እኛ ቤት mother ም ሆነች father ም ሆነ እኔ ሰርግ ይዘው መሄድ አቁመዋል። እሱን ነገር አንድ እንድትሉልኝ እፈልጋለሁ። ነገር ግን ምክንያት አላቸው። By the way ዝም ብለው አይደለም እንደዚህ ያደረጉኝ እና እኔ ሰርግ ይዘው መሄድ ያቆሙት በቃ ከዚህ በኋላ ነው። እኔ ልክ ዘፈን ሲከፈት ይሄ ነው ምክንያቱና አይፈረድባቸውም የምትሉ አይነት ከሆነ ችግር የለውም። እኔ ድንኳን እየሰበርኩ ምናምን ነገር ገባለሁ። መጨፈሬን ግን አላቆምም። የሆነ ሰሞን ላይ ዩቲዩብ የለቀኩት ቪዲዮ ላይ ምን የሚል አስተያየት አየሁኝ። የፈረንጆችንን ብትቀላቅል እኮ አሪፍ ነው ይሄና እነሱም ሰው ናቸው እንደኛ። ገጠምኩኝ እንዴ? አይደለም ናና እኛ አይሆንም። Anyways እንደዛ የሚል ሀሳብ መጥቶልኝ ነበር እና እስቲ ላሳያችሁ። እኔ በቃ በጣም ሁል ጊዜ ባየሁት ቁጥር የምስቀው ቪዲዮ አለ። ስለዚህ እስቲ እናንተስ እንዴት ነው ማለት የእናንተ እንትን ምንድን ነው ነው እዚህ ጋር
भरने देना। छोड़, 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 दे। छोड़ आप। छोड़।
जैसे चिरी करती है। मुरी, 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 मुरी। नहीं लूंगा, नहीं लूंगा, नहीं लूंगा। बाल ले, बाल ले, बाल ले, बाल ले, बस बाल ले।
በዚህኛው ቪዲዮ የምናየው prank ነው። የውጭ prank ይመቸኛል ስል በምክንያት ነው። ማለት ዝም ብለህ መነኝ በቃ በምክንያት ነው። እና ያስነጠሰችበት መስሎት በ spray ነው የረጨችበት። የልጁ reaction።
ይመቸኛል ጠጅ ይመቸኛል።
I'm so sorry. I'm really sorry.
Was that your spit?
I sneezed by accident.
Oh my God! Take your spit off me right now, please.
I'm sorry.
Okay, you're sorry, but can you take it off?
I'm not I'm sorry.
Can you take it off? Can you take it off?
Sorry, I'm not touching that.
Please. What do you mean?
I'm sorry, love. I'm not touching it.
አንድ ዘፈን ሰሞኑ ቲክቶክ ላይ ውር ውር ሲል አይቻለሁ እና ምን ይላል? እገልሃለሁ፣ ወግሃለሁ፣ የእንትን ሰፈር ልጅ ነኝ ምናምን ነገር ይላል። ትሞታለህ ምናምን ሲል እንዴ እኔ normally መጀመሪያ የመሰለኝ የዘራ ይሄ አይጥ መድኃኒት አለ አይደለ? የእሱ ዘፈን የተቀየረ ነበር የመሰለኝ። ተመስገን ከዚህ ሁሉ ጊዜ በኋላ ምናምን ነገር ስል ለካ ነገርየው ለሰው ነው።
Gangster ነኝ እኔ ብሆንም ከድሬ፣ ሁዴን የሚነካ ይሞታል በሩጋ። ሸገሮች አፈሉ አበዛችሁ ወሬ፣ የኢንተርኔት ጌንጎች ወጣ በሉ አንዴ።
ትሳፈጥና ሰፈሬ ምናምን አይነት ነገር ነው ዘፈኑና ይመችህ አባቴ። ለማንኛውም እንደዚህ አይነት ነገር ይቅርብሽ። እሺ። አይጥ ስል እንደውም በዚህ አጋጣሚ ምን ትዝ አለኝ፣ አዳምጥ ላንተም እንዲሆን ነው እና ክፍለ ሀገር የሆነ ጊዜ ከጓደኛዬ ጋር ጉዞ እንሄድና ያደርንበት ቤት አይጥ እጅግ በጣም ብዙ ናቸው እና እንቅልፍ መተኛት አልቻለም። በቃ ልክ እንቅልፍ ሊወስደን ሲል አይጦቹ ጀማ ሰርተው ማለት ነው፣ አይጦቹ ጀማ ሰርተው እንደዚህ ነበር በቃ እየሆኑ የነበሩት። እና ምን ልልህ ፈልጌ ነው፣ ቤቱን እኔ አልረሳውም፣ አሁንም አልረሳውም ቤቱን። ስለዚህ ቤቱን አሳይህና አንተ መዝፈን ብቻ ነው የሚጠበቅብህ። ምንም አባራ አይጡን መግደል ምናምን አይጠበቅብህም። መዝፈን ብቻ ነው የሚጠበቅብህ። እንዳለ ይሞታል። እና ይመችሽ brother። እንደውም እኔ በመሆኔ ነው፣ ምን እኔ በመሆኔ normally እኔም ብሆን መንገድ ላይ ባገኛችሁ
What? You want to kill me? Wake up the You want to kill me, foolish boy. You want to kill me? Why? Why?
ከጥበብ ጋር mood አትያያዙ። አጮልቃችሁ ምናምን ነገር አትዩዋት። ጥበብን ወይ ግቡባት ወይ ተዋት እንጂ እንዲህ ጫፍ ላይ ሆነ ምናምን እንትን አትበል፣ mood አትያዝባት። ጥበብን by the way የዋዛ አይደለችም፣ ብድሯን ትመልሳለች። እንዲህ ስታጮልቅ ምናምን ነገር እንደውም አንተና ጥበብ ምናምን እንደዚህ ብትመሰሉ በቪዲዮ፣ አንተና ጥበብ በቪዲዮ ስትመሰሉ ስታጮልቁ ይሄን ነው የምትመስሉት።
ይሄኛው ምንም ማብራሪያ አያስፈልገውም። በቃ ዝም ብላችሁ ብቻ ይዩት፣ እንደምትስቁ እርግጠኛ ስለሆንኩ ማለት ነው። እንዳታዋርዱ።
ቆንጆዬ ምንድን ነው እሱ ዛሬ? እስቲ በእናትሽ አንገትሽ እንዴት ደስ ይላል።
ተፋታኝ።
እስቲ አንገትሽ
ስራ አለብኝ።
ስሚ፣ ምንድን ነው እስቲ በእናትሽ ስጭኝ ዛሬ እስቲ በእናትሽ አብረን ዛሬ ስጭኝ እስቲ።
ስራ አለብኝ። ስራ አለብኝ አልኩ። አንተ አሰማም እንዴ? ስራ አለብኝ አልኩ እንዴ? ሁሌም እንደቆመብህ ነው እንዴ አንተ? በቃ እንዴ ይበቃል። ጠዋት እነሳለሁ እኮ፣ እንደውም ሶፋ ላይ ነው የምተኛው።
ቀራብሻ ብርቅ ነው እንዴ?
ይሄኛውንም ልክ አሁን እንዳልኳችሁ ድገሙልኝና አንድ ላይ አብራራለሁ ጉዳዩን፣ ያው ጊዜም ስለሌላችሁ። እኔ አልስቅም፣ ያው እናንተን እያስጠቆርኩ።
Bro, what are you talking about, man?
ይህ ነገር ስላልገባኝ ነው፣ እንድታስረዱኝ ነው እንጂ ሌላ case ምንም የለኝም። እና ማለት አስረዱኝ በደንብ ፍትፍታችሁ። ፖሊስ ነች ፖሊስ። እስካሁን እያያችሁኝ ተመችቻችሁ አስቂያችሁ comment subscribe ምናምን ያላደረጋችሁ ካላችሁ ማለት ግፍ ነው። ስለዚህ በዛች ጋር በጓሮ ምናምን ነገር አድርጋችሁ ውጡ። እሺ፣ ቀስ ብላችሁ ለማንም ሳትናገሩ ግፍ ነው። በነፃ ነው ብያለሁ ሲገባ አይደለ እንዴ? ስለዚህ የፕሮግራማችንን መዝጊያ አንድ መልእክት አለኝ ዛሬ፣ ብታዳምጡኝ በጣም ደስ ይለኛል። ይመቻችሁ። ደግሞ ቁም ነገረኛ ነው ምናምን ነገር እንዳትሉ ነግራችኋለሁ ሚስጥሩን መጨረሻ ላይ፣ ብታዳምጡኝ ደስ ይለኛል። ይመቻችሁ። እርቃንህን እንደመጣህ እርቃንህን ትሄዳለህ። እንዳትደነግጡ፣ ቆይ አታስቁኝ፣ አንዴ ቁም ነገር ነው እና እርቃንህን እንደመጣህ እርቃንህን ትሄዳለህ። ደካማ ሆነህ እንደመጣህ ደካማ ሆነህ ትሄዳለህ። ያለ ገንዘብ ያለ ሀብት ንብረት እንደመጣህ ያለ ገንዘብ ያለ ሀብት ንብረት ትሄዳለህ። መጀመሪያ ጊዜ ሰውነትህን ያጠበህ ሌላ ሰው ነበረ። ለመጨረሻም ጊዜ ሰውነትህን የሚያጥብህ ሌላ ሰው ነው። ህይወት እንዲህ ናት። ስለዚህ ብዙ ክፋት ማብዛት ምን ይጠቅማል? የበዛ ቅናት፣ የበዛ ግፍ፣ የበዛ ራስን መውደድ ምን ይጠቅማል? ባዶ እጃችንን ለምንሄደው ለምን እንዲህ እንሆናለን? በምድር ያለን ጊዜ በጣም ጥቂት ነው። ስለዚህ በማይጠቅም ነገር አናባክነው ነው የዛሬ መልእክቴ። ከዲያቆን ሄኖክ ኃይሌ ነው። ኬት አመጣው ልጅ ደግሞ እንዳትሉኝ። By the way እኔ ማፍለቅ አያቅተኝም እንደዚህ አይነት ነገር እና ስለተመቸኝ ነው share ያደረኳችሁ። ሰላም ለሀገራችን። እስካሁን የነበረን ቆይታ በጣም አሪፍ ይመስለኛል። እኔ ተመችቶኛል፣ ተመችቶኛል። በድጋሚ እንዳስታውሳችሁ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። Subscribe ያላደረጋችሁ subscribe ኡ፣ share ኡ፣ ኮምቱ፣ ለይኩ። ሰላም ለሀገራችን፣ ቸር ወሬ ያሰማን፣ ደግ ደጉን የምንሰማበት አመት ያድርግልን። በቀጣይ ቪዲዮ ሄኖክ ቤት ላይ እንገናኛለን። Peace out።